ሶሲ ጽናትን አሳግታታለች ማለት ነው። የናሆሚ እጅ እንዳለበት የናሆሚ ለምን ስልኩን አጠፋ? ናሆሚ በገንዘብ ተገዝቶ ጽናትን ያሳግታት ናሆሚና ሶሲ ተመካክረው ነው ማለት ነው። የቤት እጅ አለበት ወይስ የለበትም የሚለውን ቀጣይ ቪዲዮ እናያለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የማሜ ቦረናው ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ ከኔ ጋር ሰላም ነኝ። እናንተም ሰላም በያላችሁበት ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ አበረታቱት። የስደት ወንድማችን ነው ማለት ነው። እኛ መቼም ወደ የነፈሰበት እስከሆነ ድረስ የምንነፍሰው like፣ share፣ subscribe ብታረጉና ስደተኛው ወንድማችንን እናበረታታው እያልኩኝ መጀመሪያ ጥያቄን እያቀረብኩ ወደ ቀጣይ ቪዲዮ ገባለሁ ማለት ነው። እንግዲህ ባለፈው ቪዲዮ ካየነው እንደተነሳ ነው ሶሲ እና ጽናት ሰጣ ገባ ውስጥ እንደገቡና እያንዳንዱን ነገር ለኪራ እነግራለሁ እያለቻት ነበረ ማለት ነው። እንግዲህ ጽናት ምን አይተሽ ነው የምትነግሪው እያለች ነበረ ሶሲ። ምን አይነት እውነታ አለሽ አንቺ የምትናገሪው ስትላት እያንዳንዱን ነገር ከጓደኞች ጋር የምታወሪውንም እንደገና ደግሞ የባለፈውን አልተሳሳውን እንደራሱ የ2 ወር ከ15 ቀን ጽንስ ነው፣ አንቺ ደግሞ ኪራ ጋር ካደርሽ ገና 11 ወር አልሆነሽም ስትላት በጣም ደነገጠች። በጣም ከሚገባው በላይ ነበር የደነገጠችው። ሶስት አታውቅም። እያንዳንዱን ነገር ስትነግራት የሰማችውን ያየችውን ማመና ጽናትም ለኪራ ልናገር እነግረዋለሁ እያንዳንዱን ነገር እውነታውን ማወቅ አለበት ስትል ነበረ። ከክፍሌ ውጭልኝ ብላ ያባረረቻት ሶሲ ከክፍሏ አይ እንደወጣች አሳይሻለሁ፣ እኔ ሶሲ አይደለሁም አርፈሽ ብትቀመጪ ይሻልሻል ስትላት ነበረ። ምንም አታመጭም ብላት ነበረ ጽናት የወጣችው። እንግዲህ ሶሲም ወደ ጓደኛዋ በመደወል ነገሮች ሁሉ አልተሳኩልኝም፣ ሰራተኛዋ ሁሉን ነገር ሰምታለች፣ ሁሉን አውቃብኛለች ስትል ለጓደኛዋ ስትነግራት ጓደኛዋ ያለችውን መልስ ባንሰማም ግን በደስታ ነበረ ፈገግ ያለችው ፊቷ። እንግዳ አንቺ ጋር መጥቼ ምን መላጥ አለሁኝ የሚል መልስ ነበር የሰጣት። እንግዲህ ያ ጓደኛዋ ያለቻት እውነትን ጽናትን ልታሳግታት ነው ወይስ ደግሞ ምን ልታደርግ ነው የሚለው የኔ ጥያቄ ነው ማለት ነው። እንግዲህ ወደ ኪራ በሄደችበት ጽናት ለመናገር ሁሉም ተሰብስበው ነበር ሳሎን የተቀመጡት። ናሆሜም ቤዛም እና ተቀምጠው ነበር ሳሎን ማለት ነው። ለመናገር እንደሄደች ኪራ እፈልግሃለሁ ስትለው ቤቲ እንደለመደችው በነገር ነበር የተቀበለቻት። ለምንድን ነው የፈለግሽው? ቀረብሽ እንዴ? የማታው አልበቃ ብሎ ድም ቀን ፈለግሽው እንዴ? ማር ቤት እንዲያሰራሽ ነው የፈለግሽው? ምን ፈልገሽ ነው? አስቤዛ አለቀ ምን አለቀ? እያለች አፋጠጠቻት በጥያቄ። እንግዲህ ቤዛ እንደለመደችው ሰጠገባውን እያዋረደቻት አንቺ እኮ ወጥ ቤት ነው የሚያምርብሽ እንጂ ከኛ ጋር ስታወሪ አያምርብሽም የማለት ሰጣ ገባ ውስጥ ገብተዋል ማለት ነው። ኪራም እንግዲህ አትናገረት ቤዛ እረፊ እያለ ነበረ። እንግዲህ ጽናትም ቁማ እየተመለከተች ነበረ ማለት ነው። ናሆሜ ኧረ በቃችሁ፣ ሁልጊዜ እናንተ ነገር እዚህ ቤት እንደው ሰለቸኝ አሁንስ እያለ ነበረ። ከዛ ኪራ ደግሞ ጽናት ሂጂ እኔ መጥቼ በኋላ ታወሪኛለሽ ብሏት ነበር። ለካ በኋላ ታወራላችሁ እኔ የሌለውበት እያለች ቤቲ ጎፈላች። እንደለመደችው ማወጫው ጀመረች። ስትፈልግ ጽናት ላይ ትጮኻለች፣ ስትፈልግ ኪራ ላይ ትጮኻለች። እንግዲህ ንዴታቸውን የሚወጡት እያንዳንዱ ሰዎች ጽናት ላይ ነው ማለት ነው። በዚህ በኩል ሶሲ ነፍሰ ጡር ነኝ እያለች ይሄ አያስፈልገኝም ይሄንን አልበላም እያለች ታስቸግራታለች ማለት ነው። ኪራም እንግዲህ እሷ ነፍሰ ጡር ስለሆነች እሷ ደስ ያላትን ስሪ እያላት ነበር። አዎ እኔ ደክመኝ እኔ እኮ ሰው አይደለሁም እያለችው ነበረ ጽናት ማለት ነው። እንግዲህ ናሆሜ በዛ መካከል በቃ ከእናንተ ጋር ከመጨቃጨቅ ጽናት ጋር ሄጄ ባወራ ይሻለኛል ብሎ ጽናትን ተከትሎ ወደ kitchen ሄደ። ወደ kitchen ጽናት ቀድማው ነበር የደረሰችው። ከዛ ከኋላዋ ናሆሜ ደረሰ። ናሆሜ እንግዲህ እያንዳንዱን ነገር እያወራት እያለ ያ ነገር እኮ ተሳካ ሲላት ምኑ ብላ ደነገጠች ማለት ነው። እንግዲህ እሷ ረስተዋለች፣ ምክንያቱም ወደ አረብ ሀገር እሄዳለሁ የሚል ሀሳቧን ትተዋለች ማለት ነው። ነገሮች አለሳካ ሲሏት ቆርጣ ተስፋ ትተዋለች ማለት ነው። እንግዲህ እንዲህ እኔ ሌት ቀን ጭራሹንም ከረስተሸዋል እንዴ ሲላት ነበር። የስደቱ ነገር ነው እንዴ ስትለው ነገር ነው አልሽሳ ቀለል አድርገሽ፣ እኔ እኮ እንቅልፍ አጥቼ ሌትም ቀንም ላንቺ እየለፋሁ እንዴት ቀለል አድርገሽ የስደቱ ነገር ነው ታያለሽ ሲል ነበር ናሆሜ የመለሰላት። በቃ ይቅርታ ናሆሜ ብላ ከዛ እኔ እኮ አሁን አረብ ሀገር መሄድ አልፈልግም፣ ጤናዬም ታውኳል፣ ጤነኛ አይደለሁም። እንደገና ደግሞ ኪራ ራሱ እንደዚህ ሆኖ መሄድ ትቼው መሄድ አልፈልግም። ሁሉም ሴቶች ይጮሁበታል፣ ያዋርዱታል፣ ብዙ ነገር ያደርሱበታል። እሱ ግን እዚህ መካከል ተጎዳ፣ ጉዳቱ በጣም ከፋ ስትል ነበር የተናገረችው። በጣም አዝናለታለች የነበረ በጣም ከሚገባው በላይም እንደምትወደው ነው ከአይኗ የተረዳ ነው። እሱም ኪራም ደግሞ ይወዳታል። ግን ደግሞ እንዴት ብሎ ከሴቶች መካከል ለይቶ እንደገና ደግሞ እሷ ሰራተኛ ስለሆነች ለምን እንዴት ሰው እንዴት ምን ይለኛል በሚለው እንጂ ኪራ ራሱ በፍቅሯ ጠብ ብሏል። ጽናት እኮ ሁሉንም ትበልጣለች በአስተሳሰብ፣ በመልክ፣ በስነ ምግባር ሲላቸው ሁላቸውም ቤቲና ሶሲ ቅጥል የሚሉት ነገርስ ስለዚህ ምንድን ነው ያገደው ፍቅሩን እንዳይገልጽ ወይስ ሴቶችን ፈርቶ ነው ወይስ ደግሞ የቤት ሰራተኛ ፈቀረ ይሉኛል ብሎ ነው? ይሄ ነገር የኔ ጥያቄ ነው። አንድ የቤት ሰራተኛ ማፍቀርም ሆነ መፈቀርም ትችላለች፣ ትዳርም መመስረት ትችላለች ብዬ ነው የማስበው። ኪራ ግን የሰዎችን ይሉኝታና ሰው ምን ይለኛል እያለ ጽናትን ይጎዳታል። ሲፈልግ ሲፈልግ ጨዋ ጨዋ ያጫውተዋል፣ ሲፈልግ ደግሞ ከሰዎች ፊት ያዋርዳታል። ጽናትም እንግዲህ የእናቷ አደራ አለብኝ እያለች ለሱ ብዙ መጽዋዕት ትከፍላለች። የእናቷ አደራ አለብኝ ያሳዝነኛል እኮ እያለች ነበረ። እንግዲህ ሶሲም በሌላ በኩል እቅዷን እያሳካች ትገኛለች ማለት ነው። ቤትም ተናዳ ቁርጡን ንገረኝ እናቴ ዛሬ ቁርጡን ይዘሽ ነይ አስታዋቂ እጮኛሽን ብላኛለች ስትለው ነበር። ቤቲ በሌላ ቀን እነግርሻለሁ፣ ዛሬ አልነግርሽም፣ በቃ ወጣ ብለን እንደውም እውጭ እነግርሻለሁ ሲላት እንደውም በየሁሉም ፊት ነው መናገር የምፈልገው ስትለው ነበረ። እሱም ደግሞ እንዴ እኔና አንቺ እኮ ስንፋቀር ማንንም ከጎናችን የለም፣ እኔና አንቺ ብቻ ነን እኮ እንዴት አሁን በአደባባይ ይሁን ታያለሽ ስል ነበር የመለሰለት። አዎ እውነታውን በአደባባይ እንድትነግረኝ እነሱ በተሰበሰቡበት ነው እያለች ነበር። ናሆሚም እንግዲህ ጽናትን አስተባብሎ ፎቶግራፍ ትነሻለሽ ብሎ በሌላ በኩል ይዟት ሄዷል። ኪራም ፈቃደኛ ባይሆንም ግን የግድ ፈቃድ እንድታገኝ ጠይቃ ወደ ፎቶ መነሻው ሄዳለች ማለት ነው ከናሆሚ ጋር። በመካከል ደግሞ መራዊት ደግሞ በናሆሚ ፍቅር ጠብ ብላለች ማለት ነው። ናሆሚ ከነመፈጠሯ መራስቷታል። አሁን መራዊትን መራዊት በፍቅር ጠብ ካለች እና ቀናቶች ያሳልፋለች። መድኃኒት ራሱ ያለ ውሃ መዋጥ ጀመራለች። እንግዲህ የናሆሚ ባለፈው የፍቅር ጥያቄ ሲያቀርብላት እሷ አንተን መጉዳት አልፈልግም፣ አንተ ለእኔ አትገባኝም፣ ደግሞ እኔ የሚገባ ሴት አይደለሁም፣ የልብ ድካም አለብኝና የሀዘንህ ምንጭ መሆን አልችልም ስትል ነበር የተናገረችው። ግን ያንን መልስ ሲሰማ ናሆሜ በመደንገጥ ከአጠገቧ መራቅ ጀምሯ ማለት ነው። ሲርቃትም እሷ እንግዲህ በፍቅሯ ጠብ እንዳለች እና ምግብም እንደተወች ውሃም እንደተወች ህመምተኛ እንደሆነች የራስ ምታት እንዳለባትና በእንባ እየታጠበች እያለች ግለሰብ ሆናለች ማለት ነው። ናሆሜ ለምንድን ነው መራዊትን በአንድ ጊዜ የራቃት? እውነት ድሮውን ስለ ጥቅም ነው እንጂ እየቀረባት ለፍቅር ቢሆን በአንድ ጊዜ እየርቋት ይሄዳል የሚለው ነገር አሳሳቢ ነው ማለት ነው። ናሆሜ እንግዲህ መራዊት ስታለቅስ ቤቲ መታ ነበር። ለምንድን ነው የምታለቅሽው ስትላት እንደዛ አይነት ነገሮችም ስትናገራት ነበር። ስለ ህመሟ መጥፎ ነገር ሲናወሩ ነበረ። እኔ አምኔ የተቀበልኩት ነው እንጂ ፈጣሪ የሰጠኝ ነው አምኔ የተቀበልኩት ነው። እናንተ ግን ሄዳችሁ ታከሙ ስትል ነበረ ለቤቲና ለሶሲ የተናገረችው። ነገራቸው ሁላታቸውን ቢያናድዳትም መራዊት ግን ነገሩን ለመቋቋም በቅታለች ማለት ነው። በዛ መካከል ጽናት ጠፍታለች ማለት ነው። ጽናት የት ደረሰች? ጽናት እንግዲህ ከናሆሜ ጋር ፎቶግራፍ ልነሳ ብላ በተለያዩበት እሱም ልሸኝሽ እንዴ ሲላት አይ ታክሲ አይደል እንደሚያደርሰኝ ብላ ነበረ ከሱ የተነጠለችው። ከሱ እንደተነጠለች የሆነ ጎረምሳ ከኋላዋ ነበረ። ከኋላዋ ሰላም እያላት እያወራት ነበረ ስለ ኪራ እያንዳንዱን ነገር። ከዛ እንግዲህ ለኪራ ሰላምታ እንድታደርስለት እጇን ሰላም ብሎ መጀመሪያ ሰላም ያላላትን በስተመጨረሻ ሰላም ብሎ መድኃኒት አስነክቶ እንግዲህ ወስዷታል ማለት ነው። ስትነቃም ስታየው ያን ልጅ ነው ያየችው። ማመን መልሳ ስትጮህም መድኃኒቱን አድርጎ አስተኛት ማለት ነው። እንግዲህ ጽናት ምን አይነት ይገጥማት ይሆን? በጣም አስኪና አስፈሪ ነው ማለት ነው። ይህ እጅ የማን አለበት? እኔ ስጠረጠር ናሆሜ በገንዘብ ተደልሎ ይመስለኛል። ለዛ ለልጅ አሳልፎ የሰጣት ናሆሜ የገንዘብ ወዳጅ እንደሆነ እናውቃለን ማለት ነው። ለቤቱን like፣ share፣ subscribe እያደረጋችሁ እንድታበረታቱት ወንድሜን ስላመሰግን።